ቤተሰብ፣ ምን እየተከናወነ ነው? በዓለም ዙሪያ እየተካሄደ ያለው ድርጊት ከገባችሁ አስረዱኝ። እኔ በበኩሌ ቃል አጣሁለት። ሞሎች ላይ ያለው ድብድብ፣ ሲቀጥል የመኪና መስታወት ሰበራና ስርቆት፣ ይህ ሁሉ ለምን ይመስላችኋል? ለቡቡ ብለው ስም ላወጡላትና ገና ስታዩት ለምትቀፋችሁና ለምታስፈራችሁ አንዲት አሻንጉሊት ነው። እኛንና እኛን ለመሳሰሉ ሀገራት እንደዚህ አይነት ረጅም ሰልፍ የምናየው ለነዳጅና ለመሳሰሉት መሰረታዊ ጉዳዮች ነው። ነገር ግን በዚህ ጊዜ እየሆነ ያለው ጥጋብ ነው ብዬ ነው ማስበው። እንደዚህ አይነት trend በአፍንጫዬ ይውጣ። የቲክቶክ ብቻ ሳይሆን የዓለምንም ሕዝብ ከላይ እስከታች ያመሰቃቀለ trend። ሲቀጥል ደግሞ ስለዚህች መጫወቻ ምን እየተነገረ ነው? ከምን ጋር እያስተሳሰሯት ነው? እንደዚሁም አንዳንድ ይህችን መጫወቻ የገዙ ሰዎች ምን አጋጠማቸው የሚለውን ሁሉ ስለዚች ለቡቡ ስለተባለች ጉድ ዛሬ የምናይ ይሆናል። ውድ ቤተሰቦች፣ እስከ መጨረሻው አብራችሁኝ እንድትቆዩና ቪዲዮን like እንድታረጉ፣ ለቻናላችን አዲስ የሆናችሁም subscribe በማድረግ የቻናላችን ቤተሰብ ሁኑ እያልኩኝ፣ ከዛ በፊት ግን ባለፈው ባቀረብኩት ቪዲዮ ላይ ሀሳብ አስተያየታችሁን ስጡኝ ባልኩት መሰረት በርካታ ተመልካቾቼ ሀሳብ አስተያየታችሁን ለግሳችሁኛል። እጅግ በጣም ነው ማመሰግነው። ሲቀጥል ደግሞ እኔ notice ያላረኩትን ወይም ያላስተዋልኩትንም ነገር እንዳስተውል ነግራችሁኛል። ስለሱ ባጭሩ እነግራችሁና እኔ የተሰማኝን ነገር ከዛ ወደ ዛሬው ዝግጅታችን እናልፋለን። እዚህች part ላይ ነው ይህ ፊኛ እየመጣ ሰውየውን እየተከተለ ባለበት ሰዓት ከኋላ ያለፈ ነገር አለ የሚል ነበረ። ልክ ናችሁ። በጣም ነው ማመሰግነው። ሲጀመር የዛን ጊዜም ነግሬያችኋለሁ፣ ፊኛው ላይ ነበር ትኩረቴ። ስለዚህም እናንተ በሰጣችሁኝ አስተያየት ላይ ተመርኩዤ እዚህ ቪዲዮ ላይ ባተኮርኩ ጊዜ ግን የኔን ሀሳብ ለመግለጽ ያህል ምን እንደተሰማኝ ታውቃላችሁ ውድ ቤተሰቦች። እንደነገርኳችሁ ይህ ትምህርት ቤት የተሰራው መቃብር ስፍራ ላይ ነው ብያችኋለሁ በፕሮግራሙ መጀመሪያ ላይ አስታውሳችሁ ከሆነ። እናም ይህ ሰው ሲያወራ በተለያየ ምሽት የተለያየ አዳዲስና አስፈሪ ክንውኖች በዚህ ትምህርት ቤት ውስጥ እንደሚከሰት የስራ ባልደረቦቹ ራሱ ነግረውታል። ስለዚህም እኔ እንደመሰለኝ ከሆነ እዚህ ትምህርት ቤት ውስጥ ይህ ሁሉ ነገር እየተከናወነ ያለው እዛ ጋር ባለው መቃብር የተነሳ ነው፣ ወይም ደግሞ የሙታን መንፈስ እዚህ ትምህርት ቤት ውስጥ እየተራወጡ ነው ብዬ ነው ያሰብኩት። ይህ የራሴ ሀሳብ ነው። ሁሉም ፊኛዎች ወይም ሁሉም መጫወቻዎች ከኋላቸው እንደዚህ አይነት መንፈስ ኖሮ ይንቀሳቀሳሉ ለማለት ሳይሆን ግን specially በዚህ ትምህርት ቤት ውስጥ የሆነው ነገር ግልጽ ስለሆነ፣ ለማንኛውም ይህ የኔ ሀሳብ ነው። Notice ስላረጋችሁኝ ከልብ ነው ማመሰግነው። አሁን ደግሞ ወደ ዛሬው የለቡቡ እብደት እንሂድ። አብራችሁኝ ቆዩ። ለቡቡ የተባለችው አሁን ላይ trend ሆና የዓለምን ሕዝብ ከጫፍ እስከ ጫፍ መቆጣጠር የቻለችው ይህች አሻንጉሊት የተፈጠረችው አሁን አይደለም። በጣም በሚገርም ሁኔታ በ2015 ዓመተ ምህረት ነው። ማለትም 10 ዓመት ሆኗታል። ኬሲንግ ሎንግ የተባለ አርቲስት The Monsters በሚል ርዕስ የተለያየ አይነት ታሪኮችን የያዘ መጽሐፍ በተለያየ ጊዜና በተለያየ ክፍሎች አሳትሞ ነበር። ከነዚህ እትሞች ወይም መጽሐፎች መካከል በአንደኛው ውስጥ ነው የለቡቡን ገጸ ባህሪ ያሰፈረው ወይም ደግሞ የሳለው። ይህን ሀሳብ የሚያመጣው ሆላንድ ሀገር በሚያድግ ጊዜ ከሰማው ወይም ካነበበው የህፃናቶች ታሪክ እንደሆነ ነው የተናገረው። የዚህች ለቡቡ የተባለች አሻንጉሊት ወይም መጫወቻ ፊት እንደምታዩት ነው። Cute ከመሆን ይልቅ ወደ አስፈሪነቱ ያመራል። ከጫፍ እስከ ጫፍ ያለ በጣም ብዙና የሚያስፈራ ስለት ያለው ጥርስ ነው ያላት። ሲቀጥል የአይኖቿም ሁኔታ በጣም አስፈሪ ናቸው። ሰዎች ካጋጠማቸው ነገር ጋር ተመስርተው ከምን ጋር እንዳያያዙት የምነግራችሁ ይሆናል። በ2019 ዓመተ ምህረት ፖፕ ማርት የተባለ አንድ ታዋቂ የቻይና የመጫወቻ አምራች Company ለቡቡን ከፈጠረው ኬሲንግ ሎንግ ከተባለው ሰው ፍቃድ ይጠይቅና ይህንን idea ወይም ደግሞ በወረቀት ላይ የሰፈረውን እነሱ ደግሞ በአሻንጉሊት መልክ ማምረት ይጀምራሉ። እንዳልኳችሁ በ2019 ዓመተ ምህረት ነው ይህች አሻንጉሊት ተመርታ ለሽያጭ የቀረበችው። ነገር ግን አሁን ላይ ምን አዲስ ነገር ተገኝቶ ነው ዓለም ከጫፍ እስከ ጫፍ በዚህች አሻንጉሊት እንደዚህ ሊተናነቅ የቻለበት ምክንያት ማለታችሁ አይቀርም። በ2024 ዓመተ ምህረት ብላክ ፒንክ በመባል በምናውቃቸው በታዋቂዎቹ የኮሪያ የሙዚቃ ቡድኖች ውስጥ ባለችው ሊሳ በተባለችው ዘፋኝ አማካኝነት ነው ለቡቡ እንደ አዲስ የፈነዳችው። ምክንያቱም ይህች ሊሳ የተባለችው የብላክ ፒንክ ታዋቂ ድምፃዊት እናም ለቡቡን በቦርሳዋ ላይ አንጠልጥላ ስትሄድ ስለታየች ነው ዓለምን ከጫፍ እስከ ጫፍ እዚህ ጉድ ውስጥ የጨመረችው። አሳማኝ ነው ብላችሁ ታስባላችሁ? ግን በእርግጥ በዓለም ዙሪያ አንድ ታዋቂ ሰው ያደረገውን ነገር አድናቂዎቹ ወይም ተከታዮቹ ያንን ነገር ሲያደርጉ፣ ሲለብሱ፣ style ኣቸውን ሲቀይሩ የሚስተዋል ነገር ነው። የዚህች አሻንጉሊት ጉዳይ ግን እኔ ትንሽ የተጋነነ ነው የሚመስለኝ። እስቲ እናንተ ደግሞ ሀሳብ አስተያየታችሁን ዝግጅቱን እስከ መጨረሻው ከሰማችሁ በኋላ እንደተለመደው እንድታሰፍሩልኝ እፈልጋለሁ። ባሳለፍነው አፕሪል ወር እንደ ሪያና፣ ኪም ካርዳሽን የመሳሰሉ ታዋቂ ሰዎችም ይህች ለቡቡ የተባለች መጫወቻ ወይም አሻንጉሊት በቦርሳቸው ላይ አንጠልጥለው ሲሄዱ ታዩ። ከዛም ፖፕ ማርት የተለያየ የለቡቡ ምርቶችን ማቅረብ ጀመረ በተለያየ color ኦች። ከዛም blind box ወይም ደግሞ የማይታይ ካርቶን በማዘጋጀት እዛ ውስጥ ምን አይነት color እንደሚደርሳችሁ ያንን መጫወቻ ስትገዙ አታዩትም። በዚህም የተነሳ ህዝቤ ከዓለም ጫፍ እስከ ጫፍ በጣም ይጓጓና ምን አይነት color ወጣልኝ።
Secret! Oh my God! Yo, you get this!
Go. Who do we have?
Oh my God! Oh my God!
So basically, I get the fun part of opening them right now. Let's get into it.
ሁኔታውን ዝም ብላችሁ ስታስተውሉት ልክ እንደ ቁማር ነገር ነው እየሆነ ያለው። ለምሳሌ አንድ ሰው ለቡቡን ሳይገዛ በፊት ቡኒ color ወይ ቀይ color በወጣልኝ ብሎ ይመኝና ከዛ blind box ነው ይገዛና ሲከፍተው ሌላ color ከወጣ ያንን color ለማግኘት ነው ዝም ብሎ ለቡቡን የሚገዛው። ከዛም በተረፈ የዋጋውን ነገርና የለቡቡ እጥረት እንዴት እንደተከሰተ እጅግ የማይታመንና የሚያስገርም ጉዳይ ነው። ይህ ነገር ቀስ በቀስ መስመሩን እየሳተ ወደ ሌላ ታሪክና ወደ ቁማር አይነት ነገር ነው የተቀየረው። በአሜሪካ የሚገኙት የፖፕ ማርት branch ኦች ላይ ያለውን ትርምስ ሰምቶና አይቶ ለማመን ይከብዳል። እናም ይህ company የለቡቡ ምርቶች በምን አይነት መንገድ ነው ያቀረበው? በተለያየ ደረጃ ነው። በጣም ትንሽ እያለች ቁልፍ ላይ የምትንጠለጠል፣ ከዛ መካከለኛ አለች ለቦርሳ ምናምን፣ ትንሽ ደግሞ ከፍ ያለች አለች። ሰው ግን በጣም የሚገዛው መካከለኛዋን ነው። እናም ይህ company እንዴት ነው በሰው ጭንቅላት እየተጫወተ ያለው? ብዙ ምርት ወይም ደግሞ በቂ ምርትን አያከፋፈልም ወይም ደግሞ አያቀርብም። የተወሰነ ጊዜ ገፋ ያደረግና ያቆማል። ሰውን እንግዲህ እያያችሁት ነው ትርምሱ። ከዛም በተለያዩ ሀገሮች ላይ የሚሰለፈው ሰልፍ አይቶ ለማመን በጣም ነው የሚከብደው። ከዛም በኋላ የተወሰኑ ምርቶችን ያመጣና ይሸጣል፣ አሁንም ያቋርጣል። በዚህም የተነሳ ሰው ለቡቡ ሱቅ ላይ በመጣች ወይም ባገኛት ጊዜ በርካታ ቁጥር ያላቸው ለቡቡ ለመግዛትም ያስገደደው ምክንያት ይህ ነው። እንደውም የተወሰኑ አካባቢዎች ላይ ወይም የተወሰኑ የመሸጫ መደብሮች ላይ በተለያየ ዓለማት ላይ ማለት ነው አንድ ለቡቡ ለአንድ ሰው የተባለበትም ሁኔታ አለ። አስባችሁታል? እናም ሁኔታው መልኩን ቀይሮ እዚህ ደረጃ ላይ ደርሷል። እንግዲህ ይህ ሁሉ ድብድብ እየተፈጠረ ያለው ከ37 ቅርንጫፎች በላይ ነው ፖፕ ማርት በአሜሪካ ውስጥ ያለው። ከዛም ሲቀጥል ደግሞ ከ52 በላይ መኪኖች አሉ በየቦታው እየተዘዋወሩ የሚሸጡ። እንግዲህ በእነዚህ መሸጫ ቦታዎች ላይ ለቡቡ መጥታለች በተባለ ጊዜ እንቅልፋችሁን አታችሁ ስራችሁንም cancel አድርጋችሁ ሊሆን ይችላል። የተለያየ ጉዳያችሁን በሌሊት ሄዳችሁ መሰለፍ ሊኖርባችሁ ነው። ከሰልፉ ርዝመትና ከሰው ብዛት የተነሳ ልክ ወረፋ ሳይደርሳችሁ አልቋል ልትባሉም ትችላላችሁ። በሳምንት አንድ ቀን ብቻ ነው ለቡቡ ለሽያጭ ወደዚህ መደብር የምትመጣው። ከዛም ወረፋ ይሰጥና የሰው ግርግርና ድብድብ እንዳልኳችሁ ነው። ሲቀጥል የመሸጫ መደብሩ ኃላፊዎች ወደ ቤታችሁ ሂዱ፣ ብለው ሁላ ሊያሰናብቷችሁ ይችላሉ። ምክንያቱም እዛ ጋር ከሚፈጠረው ረብሽ የተነሳ ወደ ቤታችሁ ሂዱ፣ መሸጡን ትተነዋል፣ አይሸጥም ብለውም ያባርሯቸዋል። የለቡቡ መሸጫ መኪናዎች ላይም የሚፈጠረው ችግር እንደዛው አይነት ነው። እዚህ ጋም በሚገርም ሁኔታ አንድ security ቆሞ ነው ለቡቡን የሚደረድሩት ወይም መኪና ውስጥ አስተካክለው የሚያስቀምጡት ለሽያጭ። አስባችሁታል? የታጠቁ ጥበቃዎች ወይም security ዎች ለአሻንጉሊት ሽያጭ ሲቆሙ ይህ መኪና ገንዘብ ወደ ባንክ ለማድረስ የሚሄድ ነው እንጂ አሻንጉሊት የሚሸጥ ነው ብላችሁ በፍጹም አትገምቱ። ይህ ሁሉ ነገር ላይ በዓለማችን ላይ እየተከናወነ ባለበት ሰዓት ፖፕ ማርት የተባለው company ምን ማድረግ ጀመረ? Live stream በቲክቶክ ላይ ማቅረብ ጀመረ። የት ቦታ ወይም የት branch ላይ ለቡቡ በዚህ ሰዓት ለሽያጭ እንደቀረበች ይነግራቸዋል። እዛ መግዛት የሚችል ሰው ሄዶ ይገዛል። ያለዛም ሌላ አማራጭ ይፈልጋል ለቡቡን የሚያገኝበት። በዚህ ደረጃ ነው። ታዲያ በዚህ ምክንያት በርካታ ሰዎች ኦንላይን ላይ ቁጭ ብለው መጠበቅ ግድ ሆነባቸው። ምክንያቱም ለቡቡ ልክ ስትወርድ ቦታው ላይ ተገኝተው ወይም ሄደው ለመግዛት፣ እናም ይህ ሁኔታ ለጥቁር ገበያ ወይም black market መመቻቸት እድልን ፈጥሯል። እናም አንዳንድ ሰዎች ለቡቡን ካለችበት ቦታ አሳደው ይገዙና በ10ና በ20 እጥፍ ነው ኢቤይ ለተባለ website ወስደው የሚሸጡት። አስባችሁታል? በዚህም የተነሳ የለቡቡ ዋጋ እስከ $1000 ድረስ ተሽጧል በዚህ website ላይ። ምን አይነት እብደት ነው? ሌላው የማይታመን ጉድ ደግሞ ለቡቡን አስመስለው ሰርተዋታል። ስሟም ለፉፉ ይባላል። ይህቺ ለፉፉ የተባለችው ደግሞ መልኳ ከለቡቡ እጅግ በጣም አስደንጋጭ ነው። የዝችን በጣም አስፈሪ ነው። እናም የተለያዩ ሰዎች ግን ተታለው ከገዙ በኋላ ለቡቡ አለመሆኗን አውቀዋል። እናም በዚህ የተነሳ ለፉፉ በሚል ስያሜ ሰጥተዋታል። የለቡቡንና የለፉፉን difference ወይም ልዩነት የሚገልጽ ቪዲዮም በሰዓታት ተቀርጾ ቀርቧል። በጣም በሚገርም ሁኔታ አንዳንድ ሰዎች ደግሞ ለፉፉን መርጠውና ወደውም የሚገዙ ሰዎች አሉ። በአሜሪካን ሀገር ያለውን ሁኔታ ሰምተናል። በእንግሊዝ ደግሞ ከሌሊቱ ወይም እኩለ ሌሊት 6 ሰዓት ጀምሮ ነው ሰዎች ተሰልፈው ከዛም የተለያዩ ችግሮች እየተፈጠሩ፣ በዚህም የተነሳ ለቡቡ የተባለችው አሻንጉሊት በእንግሊዝ ውስጥ እንዳትሸጥ ተከልክሏል። አገር ውስጥ ጨርሶ እንዳትገባ። ሌላው በጣም የሚያስገርመው ለቡቡን ይህ ሁሉ መስዋዕትነት ከፍሎ ሄዶ ተሰልፎ ተደባድቦ በውድ ዋጋ ምናምን መግዛቱ አይደለም። ከገዟት በኋላ ራሱ invest ያደርጉባታል። ማለትም ውድ ውድ የሆኑ brand የሆኑ ልብሶችን፣ መነጽሮችን፣ እንደዚሁም ኮፍያዎችን የተለያዩ ወጪዎችን እያወጡ ነው።
Labu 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 labu.
በጣም ስሜታዊ የሚያደርገው ደግሞ ለቡቡን ለመስረቅ የሚደረገው ትግል ነው። አሁን በፊት ላይ ቦርሳችሁን አንድ ሌባ ሲነጥቃችሁ ወይም ሲሰርቃችሁ ሞባይል ፈልጎ ወይም ገንዘብ የተለያየ ነገር ፈልጎ ነው። አሁን ላይ ግን ለቡቡን ፈልጎ ነው። ቦርሳችሁ ላይ ያንጠለጠላችሁትን ለቡቡ ፈልጎ ነው። እንደዚሁም የመኪናችሁን መስታወት ከሰበረ ምንም አይቶ አይደለም ወይም መኪናችሁን ለመስረቅ ሳይሆን ውስጡ ለቡቡ አለ ማለት ነው።
No, no, wait. Take it slow. I'll give it to you, okay? Don't worry. Wait. Just
ግን የዚህች አሻንጉሊት ጉዳይ ትንሽ መረን የለቀቀ ወይም ደግሞ አቅጣጫ የሳተ መስሎ ነው የሚታየኝ በእኔ በኩል። እናም ይህች በከፍተኛ ሁኔታ ቲክቶክ ላይ trend ሆና ዓለምን ከጫፍ እስከ ጫፍ ያናጋቸው አሻንጉሊትን ገዝተው አንዳንድ ሰዎች በቤታቸው ውስጥ ያልሆነ ነገር እንደተከሰተ ነው በካሜራቸው ቀርጸው ያስቀመጡልን። ይህችን አሻንጉሊት ሀገር ሰላም ነው ብለው ገዝተው እንደ ማንኛውም ሰው ወደዋት ቤታቸው ካስገቡ በኋላ ስትንቀሳቀስ አይተናል ብለው የቀረጹ፣ እንደዚሁም በቤታችን ውስጥ የተለየ ነገር ተፈጥሯል፣ መጥፎ ህልሞች አስቸግረውናል፣ ይህቺ አሻንጉሊት አይኗን ወዲያና ወዲህ ስታንቀሳቅስም አይተናል በማለት የተናገሩ እንደዚሁም የቀረጹ ሰዎች አሉ። ቅዠትና ጭንቀት እንደሚያስጨንቃቸው አውጥተው በጣሏት ጊዜ ግን እፎይታ እንደተሰማቸው የቀረጹ አሉ። ብዙሃኑ ባይባልም ጥቂቶቹ ግን ከዚህች አሻንጉሊት ራሳቸውን እያላቀቁና ሲጥሏት ተስተውሏል። እንግዲህ ለቡቡ የተባለችው አሻንጉሊት ትልቅ ሚስጥር ይዛ ነው የመጣችው የሚሉ የህብረተሰባችን ወይም የማህበረሰባችን ክፍሎች ከጊዜ ወደ ጊዜ እየበረከቱ መጥተዋል። ከዚህ ሁሉ ክስተት በኋላ ለቡቡ ስለተባለችው አሻንጉሊት እየተሰራጨ ወይም እየተወራ ያለው ምንድን ነው?
ለቡቡ የተባለችውን አሻንጉሊት አይን ከአንድ ነገር ጋር አመሳስለውታል። እስቲ የለቡቡን አይን ትኩር ብላችሁ እዩት። እንደተባለው ከሆነ የለቡቡ አይን ዝም ብሎ አይነት የመጫወቻ አይን ሳይሆን ረቀቅ ባለ ሁኔታ የተዘጋጀ ወይም የተሰራ ሲሆን በፒራሚድ ውስጥ ያለውን አንድ አይን ሁላችንም እናውቀዋለን። ዓለምን ሁሉ በአንድ አይን ማየት ይቻላል ወይም በቁጥጥሬ ስር አድርጌዋለሁ፣ ማድረግም እችላለሁ ከሚለው ነገር ጋር ለቡቡ አይን የትም ቦታ ላይ የትም አቅጣጫ ላይ ቢሆን እናንተን የሚያያችሁ ወይም እናንተ ላይ ያረፈ ነው የሚመስለው። ስለዚህም የለቡቡ አይን ከዚህ ነገር ጋር የተዛመደ ነው፣ ሚስጥሩም ይህ ነው ብለው በርካታ የማህበረሰባችን ክፍሎች ይህንን መረጃ በሰፊው እያሰራጩት ይገኛሉ። ሌላው ለቡቡ ላይ በሰፊው የተወራው ነገር ደግሞ ምንድን ነው? የለቡቡን color ይመለከታል። እንዳልኳችሁ ይህ company በርካታ color ኦችን ቢያመርትም ሶስት color ኦች ላይ ግን አተኩሮ ነበረ። ነጭ፣ ቀይና እንደዚሁም ጠቆር ያለ color ነው። እነዚህ ሶስት color ኦች እንግዲህ እስካሁን በተነጋገርነው ወይም በሚስጥራዊው ማህበር ውስጥ የተለየ ትርጉም እንዳላቸው ነው። ነጭ ማለት ንጹህ ወይም ደግሞ የጠራ፣ ከእንደገና ደግሞ ቀይ ደግሞ ኃይልን የሚያመለክት፣ ሲቀጥል ደግሞ ጠቆር ያለው color ሞትን የሚያመለክት ሆኖ ትርጉም ተሰጥቶት እናያለን ወይም ደግሞ እናገኛለን። ለዚህም ነው ለቡቡ ላይ እነዚህ ሶስት color ኦች በብዛት የሚታዩት ወይም ደግሞ ሰውም እነዚህን color ኦች ለማግኘት በከፍተኛ ጉጉት ብዙ ለቡቡ እየገዛ ያለው ነው እየተባለ ያለው። እስካሁን ድረስ ያወራናቸው ወይም ለቡቡ ላይ በሰፊው እየተሰራጩ ያሉ መረጃዎች ግን ከዚህ ነገር ጋር እንዴት ሊያዛምዷቸው ቻሉ? ይህ ሁሉ አጋጣሚ ነው የሚል አስተሳሰብ አላችሁ። በእኔ በኩል ግን አጋጣሚ ነው ብዬ አራት ነጥብ ለመደምደም ወይም ለመተማመን እቸገራለሁ። ወደ ለቡቡ ስንመለስ ጥርሶቿ በጣም ብዙ መሆናቸውና ስል መሆናቸው ነው የሚያስፈራውና የሚባሉት ወይም የሚሰራጩት መረጃዎች ሁሉ እውነት ሊሆኑ ይችላሉ ብለን እንድንቀበል ሊያደርገን የሚችለው። ይህንን ፈገግታዋን ወይም የጥርሷን ሁኔታ ከምን ጋር ነው ያያያዙት? እንግዲህ ሁላችሁም የምታውቁት ነው። የፌዝ በሚመስል ፈገግታ ዓለምን ሁሉ ተቆጣጥሬዋለሁ። እንግዲህ ሁላችንም በፎቶ የምናውቀውን ምስል ነው ከለቡቡ ጋር በቀጥታ ያያያዙት። እነዚህን ሁኔታዎች ሁሉ ሰብሰብ አድርጋችሁ ስትጨምቋቸው ምን አይነት ሀሳብ አስተያየት አላችሁ? እውነት አጋጣሚ ነው ወይስ ደግሞ ይህ ማህበር ማስተላለፍ የሚፈልገውን መልእክት ወይም ደግሞ ማድረግ የሚፈልገውን ነገር በዚህ መጫወቻ አማካኝነት ዓለምን በቁጥጥር ስር እየዋለ ነው ወይም ደግሞ የሰውን አይምሮ control እያደረገ ነው የሚለውን ነገር የራሳችሁን ሀሳብ እንድታሰፍሩልኝ እፈልጋለሁ። ከዛም ሲቀጥል ደግሞ ለቡቡን ፓዙዙ ከተባለ አንድ አስፈሪ ፍጥረት ጋር ወይም ደግሞ ልክ እንደሷው አሻንጉሊት የመሰለ ነገር ግን ተግባሩ የአሻንጉሊት ያልሆነ ሁኔታ ጋርም አመሳስለዋታል። ማን ነው ፓዙዙ? በቀደመው ዘመን ግብፃውያን፣ ኢራቃውያን እንደዚሁም አንዳንድ የአውሮፓ ሀገሮች አሻንጉሊትን ለመጫወቻነት አልነበረም የሚፈጥሩት። የተለያዩ አይነት ባዕድ አምልኮችን ለማምለክ፣ እንደዚሁም ያ ባዕድ አምልኮ እነሱኑ መልሶ ከጎዳቸው ወይም መጥፎ ነገር ካደረሰባቸው ያንን ለመዋጋት ደግሞ ሌላ አስፈሪ ፍጥረትን ይፈጥሩ ነበር እንጂ ሕጻናቶች እንዲጫወቱ ወይም አዋቂዎች እንዲዝናኑበት አልነበረም አሻንጉሊቶች ይፈጠሩ የነበረው በዛን ጊዜ። እናም እንዴት ነው እሾክን በሾክ እንደሚባለው ነገር ነው። ያ የሚያመልኩት ባዕድ ነገር ወይም ባዕድ አምልኮ ለመዋጋት ሲሉ ሌላ ደግሞ አስፈሪ ፍጥረት ይፈጥሩና ከዛም ግብር ነው የሚባለው የተለያዩ ነገሮችን ለዛ ባዕድ ነገር እያቀረቡ እየተለማመጡ ያንን የሚፈልጉት ነገር እንዲያስወግድላቸው ወይም እነሱን እንዲጠብቃቸው ያደርጉ ነበረ። ይህ ነው በቀደመው ጊዜ ወይም በጥንት ጊዜ ያለውን የአሻንጉሊት አመጣጥ ስናይ። ሌላው ደግሞ አንዳንድ ክፉ መንፈሶችን ከታማሚ ላይ ወይም ከዛ ከተያዘው ሰው ላይ ለማስወጣትም እነዚህን አስፈሪ አሻንጉሊቶች ይጠቀሙባቸው ነበረ። እሱም ከአምልኮ ጋር ይገናኛል። የተለያየ የአምልኮ ስርዓት ነው በዛን ጊዜ እዚህ አሻንጉሊት ላይ የሚያከናውኑት ያንን ነገር ለመፈጸም። በዛን ጊዜ እስከንደናላፊ የሚባል ታዋቂ አፈ ታሪክ ነበር። በዚህ እስከንደናላፊ በተባለው አፈ ታሪክ ላይ እንደተጠቀሰው ከሆነ በዚያን ጊዜ በየቤቱ እየዞረ የሚያምሳቸው፣ በተለይም ደግሞ በሌሊት ክፍለ ጊዜ እየተዘዋወረ እንደዚሁም በተለያዩ ሰዎች መኖሪያ ውስጥ ምሽጉን በመስራት ወይም በመመሸግ ቤተሰቡን ወይም ደግሞ ነዋሪውን የሚያምስ አንድ ክፉ ፍጥረት ወይም መንፈስ ወይም ደግሞ ሌላ ስም ልትሰጡት ትችላላችሁ ነበረ።
እናም ይህ አስፈሪና አደገኛ ፍጥረት የሰው ዘር የተባለን በሙሉ በማመስ ላይ እንደዚሁም በመጨረስ ላይ የነበረበት ጊዜ ነበረ። በዚህን ጊዜ ነበረ ሌላ እንደሱ አስፈሪ የሆነች አሻንጉሊት በራቸው ላይ ያንጠለጥሉ የነበሩት። እንደነገርኳችሁ እሾክን በሾክ በሚለው መመሪያ አማካኝነት ይህንን ነገር ለመዋጋት ነው። የሚገርመው ነገር ለዚህ ለሚያንጠለጥሉትም አስፈሪ አሻንጉሊት መሳይ ፍጥረት የሚያቀርቡለት ብዙ ነገር ነበር፣ ከዛኛው እንዲከላከላቸውና ያንን ወደ ቤት እንዳይገባ ለማድረግ ነው የዘመኑ አስተሳሰብ የነበረው። እናም ይህ የነገርኳችሁ አደገኛውና ከዳር እስከ ዳር ሕዝቡን የጨረሰው ፍጥረትም ፓዙዙ በመባል ይታወቃል። ይህም ፓዙዙ የተባለ አደገኛ ሰይጣን ነው ከለቡቡ ጋር ያመሳሰሉት። እናም ይህ ፓዙዙ የተባለው አደገኛ ፍጥረት ከለቡቡ ጋር አንድ አይነት መልክ ያላቸው፣ እናም ለቡቡን ገዝተው ስትንቀሳቀስ አይተናታል። እንደዚሁም በርካታ ችግሮችን ቤታችን ውስጥ ተፈጥሯል ብለው እሷን ያስወገዱ ሰዎችም፣ እንደዚሁም በአጠቃላይ በዚህ ሰዓት ላይ በየ social media ው እየተሰራጨ ያለው መረጃ ለቡቡና ፓዙዙ የአንድ ሳንቲም ሁለት ገጽታዎች እንደሆኑ ነው። ውድ ቤተሰቦች፣ የዛሬው ፕሮግራሜ ይህን ይመስላል። እንግዲህ trend ተብሎ ከጫፍ እስከ ጫፍ ዓለምን እያናጋ እያቆጣጠርና የዓለምን ሕዝብ ሁሉ በቁጥጥሩ ስር እያደረገው ይህች አሻንጉሊት ወይም ይህ አሻንጉሊት መጨረሻ ወይም መጨረሻዋ ምን የሚሆን ይመስላችኋል? ሀሳብ አስተያየታችሁን እንደተለመደው በ comment መስጫ ሳጥኑ ላይ እንድታሰፍሩልኝ፣ እንዲሁም ቪዲዮ like እንድታደርጉ፣ አዲሶችም subscribe በማድረግ የቻናላችን ቤተሰብ ሁኑ እያልኩኝ በሚቀጥለው በአዲስ ፕሮግራም እስካገኛችሁ bye bye።